ይገባው ለሁሉ ባሮች በማለት ጥሪ ላደረገው ሰላትና ሰላም ውዳሴ ይድረሰው ለዛ አዛኝ ነቢ ለማይመለከው። የሰው ልጆች ሁሉ ገና ሲወለዱ ገና ጨቅላ ሆነው ሳለ ሳይወላገዱ በኃያሉ ንጉሥ በሁሉ አለኝታ አረጋግጠው ነበር በብቸኛው ጌታ። ገና ይጀምራል የማክፈሩ ጉዞ 40 ቀን ሲሞላ ሕፃኑ ተይዞ ወስደው ይድሩታል ወደ ክፍሩ ጣጣ ሙስሊም ነበርና ከእናቱ ሲወጣ። እናንተ ሰዎች ሆይ ወደ እስልምና ኑ፣ በዓለማቱ ጌታ በአላህ እመኑ። የእናቴ የአባቴ ማለቱን ተውና ጮለኔት ይበጃል አትሁኑ ሆናና። ይህ ነው እስልምና፣ እስልምና ይህ ነው ስሙ በጥሞና። አምላክ ብሎ ማለት እኛ የምናመልከው ይህን ፍጥረት ዓለም የሚያስተዳድረው ልጅ ማይገባው አንድ ነው ብቸኛ ጌታችን አይደለም የሶስቱ ሶስተኛ። እንግልጃም የለበት በፍጹም ማይተኛ ፈጣሪ አልሞተም ስቅላትም የለ። እስኪ እናስተንትን አእምሯችን ካለ ዓለምን ማን ጠበቃት እሱ ሞቶ ሳለ ትኮተኮታለች አያሉ ከሌለ። ይልቁንስ ስሙ እምነቱ ግልጽ ነው ኢሳ ነብይ ነው አላህ የፈጠረው ሁን በሚለው ቃሉ ከመሬም ያስገኘው ለእስራኤል ልጆች ሆና አስተማሪ ኢጅንም ተሰጠው ባደረገው ጥሪ። የእስራኤል ልጆች አላህን ተገዙ ብቸኛ ጌታ ነው እሱን ብቻ ያዙ። ሰዎችም እንዲያምኑት ታምራት ተሰጠው ማስረጃ አድርጎ ጥበብን ለገሰው። አይነ ስውርና ለብዛ ተፈወሰ ባህረማን ፍቃድ ሙታን ቀሰቀሰ። የአንድነቱን ሚስጥር ተውሂድን ለገሰ። ማጋራት ነውር ነው ብሎ አስተላለፈ። እነዛ አይሁዶች ልባቸው ተናና ሴራን በመሸበክ የሆኑ ገናና ዲቃላ ነው ብለው ጥላሸት ቀብተው ማሳደድ ጀመሩ ሊያሰቃዩት ሰቅለው። አዛኛው ጌታችን ከተንኮል ጠበቀው ወደ ላይ በመውሰድ በሰማይ አኖረው። እንዲወዛገቡ አመሳስሎባቸው ብዥ ብሎባቸው ይዘነዋል ላሉ ተመሳሳይን ሰው በመስቀል ሰቀሉ። እርግጥ ነው አልሞተም አልደረሰም ቀኑ እሱ ሰማይ አለ ነግሮናል ቁርአኑ። ወደፊት ይመጣል ግልጽ ነው ሐዲሱ የሰው ልጅ ነውና ልትወጣ ነፍሱ። እሱና እናቱ ፈጣሪ አይደሉም የአምላክን ስራ ፍጹም አያሟሉም። ኢሳ ወላ እናቱ ምግብ ይበላሉ የቁርአን አናቅጽ ይሄን ያስረዳሉ። እስልምና ይህ ነው የገለጽኩላችሁ እውነትን ፈልጉ ምንም ሳትሰለቹ። የእናቴ የአባቴ ማለቱን ትታችሁ ኑ ንጹህ ደብረው ወደ ሆነው የብርሃን ጎዳና ግቡና ጽኑ ውጡ ከጽልመቱ ራሳችሁን ግዙ ከባድ ነው እሳቱ። የእናቴ የአባቴ ሃይማኖት ብላችሁ እምብያው ከሆነ ክህደትን መርጣችሁ እንግዲያው ስሙ እኛ ሙስሊሞች ነን ፍጡር የማናመልከው ፈጣሪውን ትተን፣ እኛ ሙስሊሞች ነን ፍጡር የማናመልከው ፈጣሪውን ትተን። ጀዛከላህ ኸይረን።
ማሻአላ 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 ማሻአላ።
ጃቢሪ አንድ ነገር ብላት ደስ ይለኛል።
ማሻአላ። ቀጥል።
እሺ ጀዛከላ። እኔ ምን ሀሳብ አለኝ መሰለህ፣ አንድ ሰው ሙስሊም ከሆነ በኋላ በተለያየ መንገድ መስበክ ይችላል። አንድ ሙስሊም ሴትም ሆነች ወንድ በተለያየ መንገድ እስልምና መስበክ ትችላለች ወይም ይችላል። ለምሳሌ እኔ በልጅነቴ በጣም ነበረ ባለባበሳቸው የምማረከው፣ በሴቷም በወንዱም ማለት ነው። ገብቷል። Impact አሳድረውብኛል፣ positive የሆነ impact። እና ካስተዋልናት መሰከረችልን እውነተኛ ሀቅ ላይ መሆናችንን፣ እነዛ የሚያስተባብሉት ሰዎች የሚሉት ነገር ልክ እንዳልሆነ ነገረቻቸው፣ ሰበከቻቸው፣ ጥሪ ማድረገችላቸው the same time። እና ጀዛከላ በጣም እህቴ፣ አላህ ይጨምርልሽ፣ አላህ ይባርክሽ። ላላህ ብዬ እወድሻለሁ። ቀጥይበት በጣም እሺ። Thank you ጃይ።
እሺ ኢልሃሙ ጀዛከላ።